السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ ወይ? ሁላችሁንም ሰላም ሰላም ብያለሁ። ዛሬ ይዤላችሁ የቀረብኩት ለሚነቃቀል ጸጉር የሚሆን የጸጉር ቅባት ነው። እሱም የምንሰራው እንደምታዩት ካሮት አዘጋጅቻለሁ። እንዲሁም ደግሞ ዘይት፣ የምግብ ዘይት አዘጋጅቻለሁ። እንደምታዩት እነዚህን ሁለቱን ያው በመቀላቀል ጥሩ የሆነ የዘይት መስራት እንችላለን። እዚህ ጋ ብረት ድስቴን አዘጋጅቻለሁ። አሁን ዘይቴን እጨምራለሁ ማለት ነው። በጣም ፀጉራችሁ መነቃቀል ላስቸገራችሁ በጣም ጠቃሚ ነው። ሁላችሁም ሞክሩት ማለት ነው ውዶችዬ። ትንሽ ዘይቱ ሞቅ እስከሚል ድረስ ጠብቄ አሁን ይሄን እንደምታዩት ካሮቱን አደርጋለሁ። ይህን ይመስላል። ካሮትን ታረኩኝ በኋላ እናማስላለን ማለት ነው ውዶችዬ። እንደምታዩት ያው እየፈላ ነው ዘይቱ። እንደምታዩት ከለሩ ጭምር እየተቀየረ ነው። እንደምታዩት ማሻላ ደግሞ እየወፈረ ነው የሚሄደው ማለት ነው። እንደዚህ ባማሰላችሁት እንዲሁም ደግሞ እሳት በመታው ቁጥር በተንተከተከ ቁጥር እየወፈረ ይሄዳል። ደስ ይላል ማሻላ። ሽታውም ደግሞ ያው ካሮት ነው። ካሮት ምንም አይነት ሽታ የለውም። ሽታውም አይደብርም ማለት ነው ውዶች። ሙምኪን ሽታ ምናምን ሊኖረው ይችላል ልትሉ ትችላላችሁ። ምንም አይነት ሽታ የለውም። ያው የካሮት ነው። ብዙም ደግሞ ብዙ አለ አይደለ? እሳት እንትን አትበሉት። እሳት ያኔ በጣም አይምታው ወይም ደግሞ ያው ዘይት ስለሆነ ያቃጥለዋል። ተቃጠለ ደግሞ ትንሽ ያው ይደብራል ማለት ነው ሽታውና እንደዛ እንዳይሆን በመካከለኛ አርጋችሁ ታበስሉታላችሁ ማለት ነው። እሺ ጓደኞቼ አሁን ይበቃዋል። እንደምታዩት በጣምም አልተቃጠለም፣ መካከለኛ የሆነ ማለት ነው። ውፍረቱ እንደምታዩት ነው። ማሻላ በጣም ነው ደስ የሚለው ውፍረቱ ማለት ነው። ያው ቅባት በሉት። በዚህ መልኩ ያው ተዘጋጅቷል። አሁን ወደ ማጥለሊያ እንሄዳለን ማለት ነው። ተቀዘቀዘ በኋላ እንደምታዩት ትኩስ ነው። ዘይት ታውቃላችሁ ቶሎ አይቀዘቅዝም እና ታፍታ ቆይታ ደግሞ እንገናኛለን ማለት ነው ውዶችዬ። መልካም። እሺ ጓደኞቼ አሁን ወደ ማጥለሊያው እንሄዳለን።
በዚህ መልኩ ማለት ነው እንድታዩት በላስቲክ ላይ ነው ያደረኩት። ያው ስለቀዘቀዘ ምንም አይሆንም ማለት ነው። እንደምታዩት ውፍረቱ በጣም ነው የሚለየው ማለት ነው። እንደዚህ ስታጠሉት ራሱ እንደውም በተንተከተከ ቁጥር ደግሞ እየወፈረ ነው የሚሄደው እና ሰርታችሁ ሞክሩት፣ ትወዱታላችሁ። ይሄ ፀጉራችሁ ለሚነቃቀል አሪፍ ነው። እንዲሁም ደግሞ ለእድገት ጥሩ ነው ማለት ነው ውዶችዬ። እሺ ውዶችዬ፣ እንደምታዩት ውፍረቱ በዚህ መልኩ ያው ተጠናቋል ማለት ነው። ውፍረቱም እንደምታዩት ነው እና ያው ይሄን ይመስላል ውዶችዬ። ስለተከታተላችሁ ከልብ አመሰግናለሁኝ። Like፣ share እንዲሁም ደግሞ subscribe በማድረግ ቤተሰብ ሁኑ ማለት ነው። ተወደዳችሁት share አድርጉ። ውፍረቱ ይሄን ይመስላል። በጣም ነው እኔ ደስ ያለኝ እና ያስገረመኝ ማለት ነው። ምክንያቱም ውፍረቱ በጣም ደስ ይላል። ሌሎች ቅባቶች እንደዚህ ሳዘጋጅ ብዙም እንደዚህ ወፍራም አይሆኑም እና ይሄኛው ደግሞ በጣም over ነው ማለት ነው። እና ሰርታችሁ ሞክሩት፣ ፀጉራችሁን ተንከባከቡ እላለሁኝ። በድጋሚ ስለተከታተላችሁ ከልብ አመሰግናለሁ። Like፣ share በማድረጋችሁን አትርሱ። ሀሳብ አስተያየት ደግሞ ሌላም እንድሰራላችሁ የምትፈልጉ ካለ በ comment አሳውቁኝ። ለዛሬ ይዤላችሁ የቀረብኩት ይሄን ይመስላል። በያላችሁበት የአላህ ራህመት እዝነት አይለያችሁ እያልኩኝ በዚሁ እለያችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።